ጾም አማኝ የሆነ ሰው አምላኩን እንዲያገኝ ሁለንተናውን ከዓለማዊና ስጋዊ ሀሳብ ወይም ምኞት ለይቶ በመንፈሳዊ ሕይወት ሙሉ በሙሉ በማረፍ ከእግዚአብሔር ጋር ብቻ እንዲገናኝ የሚያደርግ መንፈሳዊ መሳሪያ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዋጅ የሚጾሙት አጽዋማት ሰባት ናቸው። ከነዚያ መካከል አብይ ጾም ይገኝበታል። አብይ ጾም ኢየሱስ ክርስቶስ በገዳመ ቆሮንጦስ ስለ ሰው ልጆች መዳን መጾሙን ምክንያት በማድረግ ለ55 ቀናት ያህል የሚጾም ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስም የአብይ ጾምን አስመልክተው መልእክት አስተላልፈዋል።
ጌታችን እኛን ለማስተማር 40 ቀንና 40 ሌሊት በጾመ ጊዜ በፈተና አምጪው ፍጡር ላይ የተቀዳጀው ድል የምናውቀው ነው። አሁን የምንጀምረው የጾመ ኢየሱስ ሱባኤም ፈተናን እንዲያስቀርልን በምትኩም ምሕረቱን እንዲያወርድልን ለመለመን እንደሆነ ሕዝበ ክርስቲያኑ በውል ተገንዝቦ በተመስጦ ወደ ፈጣሪው መማፀን ይኖርበታል።
አሁን ያለንበት ወቅት ጥላቻ ያየለበት፣ ጭካኔ ስር የሰደደበት ነው ያሉት ብፁዕነታቸው ከፍቅር ይልቅ ጥላቻ ቦታውን በመያዙ የብዙ ወገኖቻችን ሕይወት እንዲቀጸፍ፣ የበርካቶች ኑሮ እንዲመሰቃቀል አድርጓል ነው ያሉት።
ልባችን እንደሚመሰክርብን ያለንበት ጊዜ ጥል ያየለበት፣ ጭካኔ ስር የሰደደበት እንደሆነ አይካድም። በዚህም ምክንያት የብዙ ልጆቻችንና ወገኖቻችን ሕይወት ተቀጥፈዋል፣ ኑሮም ተመሰቃቅለዋል። ጥላቻ ቦታ ካገኘ ውጤቱ ከዚህ ሌላ ሊሆን አይችልምና ይህንን ሁሉ አስከትሎብናል። በመሆኑም በዚህ ወርሃ ጾም ንስሐ መግባት አለብን ስንል የከረምንበትን የጥላቻ ሕሊና ከስር መሰረቱ ነቅለን በመጣል ፍቅርንና ሰላምን በመሻት ወደ እግዚአብሔር መቅረብ አለብን ማለታችን ነው።
በመሆኑም ሕዝበ ክርስቲያኑ መጪውን የአብይ ጾም ስለ ሀገርና ቤተ ክርስቲያን ሰላም እንዲሁም ስለ ሕዝብ አንድነትና ፍቅር በመጸለይ እንዲያሳልፍ ጠይቀዋል።
ባጋጠመን ሀገራዊ ፈተና መነሻነት ሕዝባችን ሲፈተን ቤተ ክርስቲያናችንም የችግሩ ገፈት ቀማሽ ከመሆን እንዳላመለጠች ሁላችንም የምንገነዘበው ነው። ቤተ ክርስቲያን ለሕዝብ የተፈጠረችና በሕዝብ መካከል ያለች በመሆኗ በሕዝቡ ላይ የሚደርሰው ሁሉ በእርሷ ላይም በቀጥታ ይደርሳል። ከዚህ አኳያ ለቤተ ክርስቲያን ሰላምም በዚህ መዋዕለ ጾም ፍቅርን በተላበሰ ንስሐ እግዚአብሔርን እንድንጠይቅ በመዋዕለ ጾሙ ስለ ሀገር እና ስለ ቤተ ክርስቲያን አንድነት፣ ስለ ሕዝባችን ዘላቂ ፍቅርና ስምምነት አጥብቀን እንድንጸልይ በዚህ አጋጣሚ አባታዊ መልእክታችንን እናስተላልፋለን።
ፈተና ውስጥም ሆኖ በመጾምና በመጸለይ ፈተናን ማስቀረት ይቻላል ያሉት ፓትርያርኩ በመዋዕለ ጾሙ ፈተናን እንዲያስቀርልንና ምሕረትን እንዲያወርድልን ምእመኑ ወደ ፈጣሪ መማጸን ይኖርበታል ብለዋል። በተጨማሪም በግጭትና በድርቅ የተጎዱ ወገኖቻችንን በመደገፍ ጾሙን ማሳለፍ ይገባል ነው ያሉት ብፁዕነታቸው።
በግጭቱ እና በድርቁ ለተጎዱ ወገኖቻችን ካለን በማካፈል የችግሮቻቸው ተካፋይ እንድንሆን ከዚህም ጋራ ለሀገራዊ ሰላምና ፍቅር መሳካት ያላሰለሰ ጥረት በማድረግ መዋዕለ ጾሙን እንድናሳልፍ በእግዚአብሔር ስም መልእክታችንን በድጋሜ እናስተላልፋለን።
ብፁዕ ወቅዱስ አቡነ ማትያስ የአብይ ጾሙን አስመልክተውም ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምእመናን የእንኳን አደረሳችሁ መልእክትም አስተላልፈዋል።